ውክልና ቃል ኪዳን አክብረን ለከተማ እድገት ሀሳብ አሸራሽረን።
ለ2 ቀናት የቆየው የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ የአስፈጻሚ አካላትን ሪፖርት አድምጦ አስተያየት ሲሰጥ የመጀመሪያው ነው። በአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ የቀረበለትን የዕቅድ አፈጻጸም ሪፖርት ተከትሎ በርከት የሚሉ አስተያየቶችና ጥያቄዎችን ማንሸራሽሯል። ምክር ቤቱ ለአስተዳደሩ ከተነሱ ጉዳዮች መካከል ሰላምና ጸጥታ፣ የቤት ልማት፣ መሬት፣ ውሃ፣ መልካም አስተዳደር፣ የሹመት አሰጣጥ፣ የኑሮ ውድነትና ብሎም የመንግስትና የሃይማኖት ተቋማት ግንኙነት ተጠቃሾች ናቸው። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ አዲስ አበባ የሀገሪቱ ርዕሰ መዲና ከመሆኗ ጋር ተያይዞ አስተማማኝ ሰላም እንዲኖራት ብዙ መሰራቱን አንስተዋል። በቀጣይ ይህንን ሰላም አጠናክሮ ለማስቀጠል ከሚተገበሩ ስራዎች ቀዳሚው የፖሊስ ተቋምን ማጠናከር የሚለውን ለምክር ቤቱ በሰጡት ምላሽና ማብራሪያ አንስተዋል።
ተቋማዊ ሪፎርም ያስፈልገዋል ፖሊስ። ከተማው ራሱን የቻለ ጠንካራ የፖሊስ ኃይል ያስፈልገዋል። እንኳን የሀገር ርዕሰ መዲና ይቅርና ሌሎችንም ከተሞችን በምንወስድ፣ የሌሎች ሀገሮችንም ልምድ ስንወስድ፣ የፖሊስ ኃይላቸው ምጥጥንና የሕዝብ ብዛቱ፣ የከተማው ስፋት ተሰልቶ ጥንቃቄ ተደርጎ በጀት ተመድቦለት፣ ሎጂስቲክ ተመድቦለት፣ በቂ የስልጠና ተቋማት ኖሮት፣ ብቃት ያላቸው አሰልጣኝ ተመድቦ ስነ ምግባራቸው፣ ብቃታቸው፣ አጠቃላይ ደግሞ ስብዕናቸውና ለስራ የሚያስፈልጋቸው ሎጂስቲክ እንዲሟላላቸው ይደረጋል። ይሄ አንድም የመንግስት ሕግና ስርዓትን ከማስከበር ጋራ ያለው መሰረታዊ እሳቤና ኃላፊነት ጋር የሚያያዝ ነው። ከየትኛውም በጀት ቅድሚያ ይሰጠዋል። ለሰላም በጣም አስፈላጊነት ብቻ ሳይሆን አንዱ ትልቁ የመጀመሪያ መንግስት ጥያቄ የሚጠየቅበት ሰላምና ጸጥታን የማስከበር ኃላፊነቱን ምን ያህል በትክክል ተወጣ የሚለው ስለሆነ፣ የመንግስት መመስረትንም መነሻ ፍልስፍናውን ስናይ አንዱ እና ዋነኛው መንግስት ያስፈለገበት ምክንያት ይሄ ስለሆነ ከዚህ አንጻር ነው ፖሊስን ማጠናከር አለብን የምንለው። ስለዚህ የአዲስ አበባ ፖሊስ በሎጂስቲክም፣ በስነ ምግባርም፣ በብቃትም፣ በቁጥርም ሪፎርም መደረግ ይገባዋል። ይህንን ከተቋሙ ጋራ በሚገባ ተነጋግረናል። ፖሊስ ለሁለት አካል እየተጠራ ሁለት አይነት direction እየተሰጠው ሊመራ አይችልም። ይህንን ትላንትና በተነሳው ልክ ማየት ያስፈልጋል። እንግዲህ መነሻውን ታውቃላችሁ። ምርጫ 97 ያመጣው ነው። ምርጫ 97 አዲስ አበባ ላይ ተፎካካሪ ፓርቲ በማሸነፉ ምክንያት ፖሊስ ወደ ፌዴራል የሄደበት ሁኔታ አለ። የአቃቤ ሕግ ስልጣን፣ የፍርድ ቤት ስልጣን ወደዛ የሄደበት አለ። ከዛ በኋላ ደግሞ ተረሳ። አሁን ግን ይህንን ማስተካከል አለብን የሚል ከፌዴራል መንግስት ጋራም እየተነጋገርን ያለ ነው። ከጠቅላይ አቃቤ ሕግ ጋራ እየተነጋገርን ነው።
ከዚህ ባሻገር ከሰላም ቀጥሎ ዋናው የትኩረት አቅጣጫ የቤት ልማት መርሃ ግብር መሆኑንም አመላክተዋል ከንቲባዋ ወይዘሮ አዳነች አቤቤ።
ከቤት ጋራ ያለውን ነገር በአጽንኦት ነው የምናየው። ይህ ምክር ቤት እንዲገነዘብ የምንፈልገው፣ የአዲስ አበባ ነዋሪዎች እንዲገነዘቡ የምንፈልገው በአጽንኦት ነው የምናየው። አቅም ያዘን እንጂ ከምንም ጥያቄ በላይ ከሰላም ቀጥሎ መፍታት የምንፈልገው የቤት ችግር ነው። አንደኛ ከቤቶች ጋር ያሉብን ችግሮች የጋራ መኖሪያ ቤቶች መዓት ውስብስብና ውዝፍ ችግሮችን ይዘውብን የመጡት። የምታያቸው ረጃጅም ህንፃዎች sewerage line እንኳን፣ የፍሳሽ መውረጃ መስመር እንኳን አብሯቸው ያልተገነባ 40,000 ያህል ቤቶች አሉ። ገና ግድግዳ እየተቆፈረ እየተቆረቆረ ምን እያለ እንደዛ የሚሰራበት ሁኔታ ማለት ነው። ምንድን ነው፣ ወደ ኋላ መለስ ብለን ስናጠና በ2006፣ በ2007፣ 8፣ 9 እስከ 10 ድረስ ያለው የፖለቲካ ሁኔታ I think ኮንትራክተሮችን በትክክል ላለመከታተል ወይም ደግሞ ስራዎች ትንሽ ልቅ እንዲሆኑና ለሌብነትና አላግባብ ለሆነ ዝርክርክ አሰራር ያጋለጡ ይመስለኛል። የፖለቲካ አመራሩ ብዙ ሌሎች ተመሳሳይ ችግሮች ቢኖሩበትም ያኔው ደግሞ ትንሽ ለየት ይላል። ከሌሎቹ የጋራ መኖሪያ ቤቶች እነኚህ ያላለቁትና ያላስረከብናቸው ችግሮቻቸው ሰፋ ስለሚል ክትትል እንዳልነበራቸው የሚያሳዩ ብዙ ነገሮች አሉ። ክፍያዎች ቀድሞ ተከፍለው ኮንትራክተሮቹ የሉም።
ግማሾቹ በህልውና ዘመቻ ወደ ሀገር አፈሙዝ አዙረዋል ሄደው እንደዚህ እንደዚህ አይነት ነገሮች ሁሉ አጋጥሞናል ስላሉ በቁጥር በስም ስለምናውቃቸው ማለት ነው። ከ site ብዙ material ኦች ጠፍተዋል። እንዲህ እንዲህ አይነት ነገር ገጥሞናል። የቤቱ ብድር ደግሞ ከባንክ ተወስዷል። 54 ቢሊየን ብር ለባንክ መክፈል ይጠበቅበታል የአዲስ አበባ አስተዳደር። ሰው ስለ ቤቱ ብቻ ነው የሚያነሳው። ከተማ አስተዳደሩ ስለገባበት ከፍተኛ ዕዳ ብዙ ተነስቶ ስለማያውቅ ከዚህ የተነሳ የኢትዮጵያ ንግድ ባንክ መቼም ኮንዶሚኒየም የሚገነባው ሁላችሁም እንደምታውቁት በቦንድ ብድር ነው። ሰዎች እንደሚሉት በቁጠባ አይደለም። ቁጠባው በኋላ ቤቱን ለመክፈል ነው የሚውለው እንጂ ለመገንቢያ አይደለም። ከዚህ የተነሳ የኢትዮጵያ ብሔራዊ ባንክ ከነበርንበትም ፖለቲካ ስርዓትና ሁኔታ ጋር የገንዘብ እጥረት ስላለው አዲስ ብድር ማበደር አልቻለም። ሁለተኛ የከተማው አስተዳደር 54 ቢሊዮን ብር ወደ ተበላሸ ብድር ስለገባ ብሩን ክፈሉኝ ነው። ሌላ ብድር ከመጠየቃችሁ በፊት ብሩን at least በተወሰነ ልክ መክፈል ጀምሩ እያለን ያለው። የተላለፉ ቤቶች ባደረግነው ጥናት ብዙ ገንዘብ የማይከፈልባቸው እንዳሉ አይተናል። በቁጥርም ለይተን መግለጫ ሰጥተናል። እንዴት እንዳገኙት አይታወቅም። ከባንክ ጋር ትስስር በደንብ አልተፈጠረባቸውም። ቤቱን ግን ባለቤት ተፈጥሮላቸዋል። እነኚህ ሁሉ ስርዓት ወደ ማስያዝ ለካቢኔ አቅርበን ሄደንበታል ማለት ነው። ስርዓት ወደ ማስያዝ ማህበራዊ ውስብስብ የሆነ ማህበራዊ ጫናን ያመጣል። ከቤት ውስጥ ማስወጣት እንኳን ብንል የቤቱን ዕዳ መክፈል ግን ግዴታ ነው። ሌላውን ብናልፍ እንኳን ማለት ነው። ሌሎችም በየጊዜው መሰራት ያለባቸውን ስራ እንሰራለን። ባለፉት አንድ አመት ተኩል ግን የኢትዮጵያ ብሔራዊ ባንክ ወደ 5 ቢሊዮን ብር ሰጥቶን ነው አሁን እነኚህ 37,000 ቤቶች ያክል ቁልፍ ማስረከብ የቻልነው። በሌላ በኩል እነኚህ 57,000ውን ደግሞ አሁን ለቁልፍ ርክክብ 2011 እጣ ለወጣላቸው ነው የተናገርኩ ያለሁት። ይሄን ቅድሚያ ሰጥተን እጣ ወጥቶላቸው እዳ እየቆጠረባቸው ስለሆነ ቶሎ ብለን የእነሱን ወደ መቅረፍ ሄደናል። ነገር ግን ደግሞ ጫናውን መንግስት ወደ መካፈል ሄዷል። ይሄ ሁሉ እዳ እያለብን መንግስት በወቅቱ ባለማስረከቡ ምክንያት እያንዳንዱ የቤት ባለ እድል ላይ የመጣውን ጫና እንካፈል ብለን በካቢኔ አይተን በአንድ በኩል ለባንክ አቅርበን grace period ኡ እንዲራዘም 3 ዓመት ተደርጓል። አሁን grace period ኡ የመጀመሪያው ዓመት ተፈቀደ። አሁንም ማስረከብ አልቻልንም። ቀጥለን ደግሞ ሌላ 2 ዓመታትን ዘንድሮንም ጭምር grace period ውስጥ እንዲገባላቸው አድርገናል ማለት ነው። የተወሰኑ ወጪዎችን ደግሞ ከተማ አስተዳደሩ ተጋርቶታል። እንዳለ አሁን ተጨማሪ ወጪ ያወጣ ነው። መጀመሪያ ቤቱ ላይ ወጣውን በቤቱ ስም የተወሰደውንም ገንዘብ ሁሉ ወደ ባለ እድለኞቹ ይሂድ ቢባል አይችሉትም በሚል ማለት ነው። እንደዚህ ሆኗል። ከኮንዶሚኒየም ጋር የተያዘው ይሄ ነው። አሁን ደግሞ ያላለቁ እጣ ሊወጣባቸው የሚገባ ኮንዶሚኒየሞች አሉ። ውሃ ካስገባን፣ መብራት ካስገባን፣ sewerage line ካስገባን ሌላውን ነገር ባለቤቱ መጨረስ አለበት የሚላል። ስናስተላልፍ ያላለቁ ጥቃቅን ነገሮች ከዋጋ ላይ ተቀንሶለት ባለቤቱ እንዲያሰራው የማድረግ ሂደት ነው እንጂ ቤቶቹን ከዚህ በላይ ይዘናቸው መቆየት አንችልም። ግን መሰረታዊ ነገሮችን እንሰራለን። እነኚህ ውሃ፣ መብራት፣ መንገድ፣ የፍሳሽ መስመሮችና ተያያዥ ነገሮችና የጋራ መጠቀሚያዎችን እንሰራለን። ከዛ በኋላ ወደ ማስረከብ ነው የምንሄደው። ሌሎች አዳዲስ ፕሮጀክቶችን በመስራት ነው የአዲስ አበባ ሕዝብ የቤት ችግር ልንፈታ የምንችለው። እነኚህ ቤቶች ዛሬ ጨርሰን እንኳን ለባለ እድለኞች እጣ እንዲወጣ ብናደርግ ቅንጣት ያክል ይህንን ጫና ሊያቃልል አይችልም። የመዘገብነው ብቻ እኮ ወደ 700,000 ሰው በእጃችን ላይ ነው ያለው። ከተማው ላይ ያለን ደግሞ ጥናት ገና አዲስ ከተመዘገቡት ውጪ በሚሊዮን የሚቆጠር የቤት ፈላጊ ያለ። ስለዚህ በ5 ዓመቱ ውስጥ ስንመረጥ ለህዝቡ ቃል የገባነው ነገር አለ። እሱም በየትኛውም መንገድ ቃላችንን ጠብቀን ቤት ለመስራት ነው ዝግጅት እያደረግን ያለው።
ከንቲባዋ ሰሞኑን በማህበራዊ ሚዲያ ላይ ሽፋን ስላገኙ የመስቀል አደባባይ ጉዳይም ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ገለጻ አድርገዋል። አስተዳደሩ ከሁሉም ቤተ እምነቶች ጋር መልካም ግንኙነት እንዳለውና ይህንኑ አጠናክሮ እንደሚቀጥልም አብራርተዋል።
በዓላትን በሚከበሩበት ሰዓት የሃይማኖት አባቶችን፣ የተለያዩ ሃይማኖት የሚከተሉ ወጣቶችን አንድ ላይ በመሰብሰብ አንዱ የሌላውን በዓል ሲከበር ስጦታ እንዲያቀርብ፣ እንዲያጸዳ፣ አብሮነቱን፣ አክብሮቱን፣ ትብብሩን፣ በጎ መንፈስ እንዲኖር የማድረግ አቅደንበት ስንሰራ ቆይተናል። ውጤታማም ሆኗል፣ ተግባራዊም ሆኗል። አብረው ሀገር ችግር ውስጥ በምትገባበት ሰዓት የሃይማኖት ተቋማት አብረው ቆሞ የሃይማኖት ሕግና ስርዓታቸው ሳይገድባቸው ሀገር የጋራ ናት ብለው ቆመው ጸልየዋል። ቆመው ፈጣሪ ለምነዋል። ይህንን ማድረግ ውስጥ በማስተማር በተለያየ መንገድ መንግስት የተወሰነ ነገር contribute አድርጎ ይሆናል እንጂ እነሱ ጋር ያለው በጎ መንፈስ ነው፣ በጎ አስተሳሰብ ነው ወጥቶ የነበረው። በኮቪድ ተደርጓል። የሀገር ህልውና ጥያቄ በመጣበትም ጊዜ ተደርጓል። ያን ያህል የተራራቀ ነገር አላየንም። እኛም እንደ መንግስት በየትኛውም ሃይማኖት ትልልቅ ፕሮግራም በሚኖራቸው ሰዓት ቦታ በመፍቀድ ብቻ ሳይሆን ጠጋ ብለን በመደገፍ፣ ሁኔታዎችን በማመቻቸት፣ በማጽዳት፣ የሚፈልጉትን ድጋፍ ፖሊሶቻችን ሌሊትና ቀን ቆመው ጥበቃ በማድረግ፣ አንዳንድ ጊዜ እንኳን አደረሳችሁ የሚል ካርድም ጭምር አሳትመን እየሰጠን አበረታተናል። እነኚህ በጎ መንፈሶች እንዲዳብሩና ከፍ እንዲሉ ማድረግ ለሀገር ሰላም ስለሚጠቅም ደግሞ የመረጠንን ሕዝብ ማክበር ስለሆነ ነው የምናደርገው ማለት ነው። ይህንን አድርገናል። ወደ በመረጃም አንዳንድ ነገሮችን ለማንሳት ከመሬት ጋር ተያይዞ የሚነሳው በዚህ በለውጥ ዘመን ውስጥ ባለፉት 3 ዓመታት የዚህን 2014 ሳይጨምር ማለት ነው። የዛ መረጃ በደንብ አጠናቅሬ አልያዝኩኝም። እስከ 2003 መጨረሻ ድረስ እያንዳንዱ ሃይማኖት ምንድን ነው አዲስ አበባ ላይ የተስተናገደው የሚለውን ማንሳት እወዳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 89 ቦታዎችን ሰጥተናል። 4 ኪሎ ያለውን መንትያ ህንፃ በደርግ ዘመን የተወረሰውን እንዲመለስላቸው አድርገናል። እነኚህ 89 ቦታዎች በካሬ ሜትር ካየነው ከ1 ሚሊዮን በላይ ናቸው። በየትኛውም ዘመን ወደኋላ መልሳችሁ አጥንታችሁ ብታመጡ ከዚህ የተሻለ በህጋዊ መንገድ መስተንግዶ የተደረገበትን ጊዜ ማስረጃ ማምጣት የሚቻል አይመስለኝም። እኔ ባለኝ መረጃ ልክ ማለት ነው። የኢትዮጵያ እስልምና በአጠቃላይ 85 ቦታዎችን አስተናግደናል። በካሬ ሜትር ስናየው 260,938 ነው። አጠቃላይ የወንጌል አማኞችን 47 ቦታዎችን አስተናግደናል። በካሬ ሜትር 98,290 ነው። የሰባተኛ ቀን አድቬንቲስትን ሶስት ቦታዎችን አስተናግደናል። 6812 ካሬ ሜትር ነው። የኢትዮጵያ ካቶሊክን ሶስት ቦታዎችን አስተናግደናል። 7700 ያክል ቦታዎች ናቸው ካሬ ሜትር። እነኚህ ናቸው በተቋም ደረጃ ለየብቻ ራሳቸውን ችለው በሀገር ደረጃ እውቅና ተሰጥቷቸው ተመዝግበው ያሉ ቤተ እምነቶች። ሌሎች በተናጠል ይመጣሉ። በተናጠል እንደዛ እናስተናግድም ብለን አቁመናል። ህብረታችሁ ውስጥ ግቡ። የወንጌል አማኞች አጠቃላይ በወንጌል አማኞች ስም ነው መምጣት ያለባቸው። እነኚህ የት የት መሆን አለባቸው ቸርቻቸው የሚለውን ራሳቸው እንዲወስኑ። የሚገርማችሁ ባለፈው ዓመት ደግሞ ይህንን ስንወስን ከተማ አስተዳደሩ አልወሰነም። ጊዜን የፈጀ ረጅም ጥያቄ ብዙ ፋይል ስላገኘን አጠራንና በመሬት ማጣራት ሂደት ደግሞ ብዙ ሃይማኖቶች፣ የሃይማኖት ተቋማት አላግባብ በህገወጥ መንገድ ይዘው ያሉትን ቦታዎችን አየንና ለሚዲያ አልሰጠንም። ይሄን ለአንድ ሚዲያ ዝርዝር አልሰጠንም እስከ ዛሬም ድረስ። ከእነሱ ጋር ወደ መወያየት ነው የገባን። ምን እናድርግ? Greenery ቦታ ላይ ተሰርተዋል። ከከተማ land use ጋር የመሬት አጠቃቀም ጋር በተቃርኖ፣ ከፕላን ጋር በተቃርኖ፣ ሁለተኛ ነገር ደግሞ እናንተ ህጋዊነትን በማስተማር ልታግዙን ሲገባ በዚህ መንገድ መሄድ ትክክል አይደለም፣ ከእናንተ ጋር ነው የምንጨርሰው።
ምን እናድርግ መፍትሄውን በሚል ወደ ሃይማኖት ጉባኤ ነው የመለስነው። ለእነሱ ሰጠናቸው። እያንዳንዷን ዝርዝር አዩ። እስካሁን ድረስ በተስተናገደው ማን በተሻለ ሁኔታ፣ በአንጻራዊ ማለት ነው፣ በጥያቄው ልክ ሳይሆን፣ ማን በተሻለ ሁኔታ ተስተናገደ፣ ማን ጎደለበት የሚለውን 2 ወር ሙሉ ሲወያዩበት ቆይተው ወስነው አሁን የምላችሁን ቁጥር በተለይ 2013 ላይ ተሰጠ እየተባለ የሚዘዋወረውን ቁጥር በፊርማቸው አረጋግጠው እነኚህ ሃይማኖት ተቋማት የተሻለ ተስተናግደዋል ባለፉት 2 ዓመታት፣ እነኚህ ደግሞ ጭራሹንም አልተስተናገዱም፣ እነኚህ ደግሞ የተስተናገዱበት ልክ ፍትሐዊነት የለውም ይላል ቃለ ጉባኤያቸው። ፈርመው ከነ ቃለ ጉባኤያቸው እኛ ካርታውን ሰጠን እንጂ የውሳኔው አካል ናቸው። አናዳላም፣ የምናዳላበት ምክንያት የለም። እያዳሉ በሃይማኖት አገር መምራትም አይቻልም። እየተሰጠ ያለው መረጃ የተዛባ እንዳይሆን ይህንን ግልጽ ማድረግ ስለምፈልግ ነው በዝርዝር ያነሳሁት። ከዛ ውጪ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ ሰሞኑን የተፈጠረው ላይ ትንሽ ነገር ባነሳም የበለጠ ለምክር ቤቱ ይረዳል ብዬ አስባለሁኝ። ለምእመኑ መረጃ ቢደርስ ባልሆነ መንገድ የሚሳለውን ስዕል ለማስተካከል ይረዳል ብዬ አምናለሁ። አንደኛ ከተቀራርቦ መስራት አንጻርና በውስጥ ያለው ችግር እንኳን በተሻለ ሁኔታ እንዲፈታ ከማድረግ አንጻር በዚህ በለውጥ ዘመን ውስጥ ክቡር ጠቅላይ ሚኒስትራችን ታስታውሳላችሁ ሁላችሁም በማቀራረብ በማስታረቅ ከዚህ እስከ ውጪ ሀገር ድረስ ይሰሩ እንደነበረ ይህ ትልቅ ቦታ ሊሰጠው ይገባል። ከማክበር አንጻርም የሚነሳው ክቡር ጠቅላይ ሚኒስትራችን ምሳሌ ሆነውን ሃይማኖት አባቶችን በማክበር ምንም እንኳን መንግስት ብንሆንም ነገር ግን ደግሞ ዝቅ ብለን እናገለግላቸዋለን። ለሃይማኖት አባቶች ክብር እንሰጣለን። በባለፈው ስርዓት ውስጥ የነበሩትን እጸጾች እንቀርፋለን። ይህን ደግሞ በተግባር እናሳያለን በማለት ምሳሌ የሚሆን ተግባር ሄደው አስታርቀው አቀራርበው ዝቅ ብለው አክብሮታቸውን ገልጸው አሳይተውናል። እኛም በየደረጃችን ስናደርግ ነበር፣ ስናደርግም ነው የቆየ ነው። ያውቁታል፣ ስለሚሰሙ ጭምር ነው የምናገረው። ስናደርግ ነው የቆየ ነው። መንግስት ነን፣ እንደ መንግስት ስናገለግል የመንግስት መስመራችንን መጠበቅ አለብን። ነገር ግን ደግሞ በራሳችን ፍላጎትና ትህትና ዝቅ ብለን ማክበር ደግሞ የሚቸግረን ሰዎች አይደለም። ከዚህ ተነስቶ መሪዎችን ከሚከተሉት ሃይማኖት ጋር ማያያዝን ስህተት ነው ብዬ አምናለሁኝ። ስህተት ነው ብሎ ይህ ምክር ቤት ይቀበላል ብዬ አስባለሁ። ሰዎች በግላቸው የማንኛውም እምነት የመከተል ነጻነት አላቸው። አንድም የታገልነው ለዚህ ነው። ይህ ነጻነት በየትኛውም አካል መከበር መቻል አለበት። ነገር ግን ደግሞ በምንም አይነት ህዝቡን ለማገልገል የተቀበሉትን ስልጣንና ኃላፊነት ለሚያምኑበት እምነት ወይም ደግሞ ለሌላ ፍላጎት እንዲውል ማድረግ የለባቸው። መከበር ያለበትና ጥንቃቄ መደረግ ያለበት ይሄ ነው። ሁሉንም በፍትሐዊነት ማገልገል እንዳለ ለማሳየት ነው ይህንን የማሳየው። ሌሎቹም ጋር በተመሳሳይ ሁኔታ ፊት ለፊት በዓላት ላይ የምታዩን ብቻ ሳይሆን በተለያየ መንገድ እንገናኛለን። አንዳንድ ብዙ ሚዲያ የማያስፈልጉ ጥያቄዎቻቸውን እንፈታለን። ለምሳሌ አስታውሳለሁ እኔ የገቢዎች ሚኒስቴር እያለሁ ኢትዮጵያ ኦርቶዶክስ ግብር ለዘመናት ስትከፍልበት የነበራት የተለያዩ ተቋማት አሉ። ግብር እንድትከፍልበት ህትመት ተቋም ጭምር ገቢዎች ሚኒስቴር እያለሁ ነው የተፈታው። ትክክል አይደለም። በዚህ አይነት ተቋም ላይ እንደዚህ አይነት ግብር መጣል የለብንም የሚለውን በምትምምን ቅሬታቸውን ጊዜ እና ዘመን የፈጀ ነው አይተን እስከ መወሰን ድረስ ሄደናል። እንደዚህ አይነት 3-4 ምሳሌዎችን መጨመር እችላለሁ። ብዙ ማንሳት ይቻላል። ለማሳያ ያክል ይሄን ያህል ካነሳው ይበቃል ብዬ አስባለሁ። ከመስቀል አደባባይ ጋር የተያያዘውን ትንሽ መረጃ ልስጥና ልለፍ። እንግዲህ መስቀል አደባባይ ሚዲያ ላይ እንዳያችሁት ለፕሮቴስታንት ወይም ደግሞ ለወንጌል አማኞች የገቢ ማሰባሰቢያና የምስጋና ፕሮግራም የሚል ጥያቄ ቀርቦ ፈቃድ ሰጥተናል። ፈቃድ ከሰጠን አንድ 15 ቀን ያክል ለፕሮግራሙ ጥሪ ሲያደርጉ አየር ላይ ነበረ። የተቃወመ አልሰማንም። ነገር ግን በዓሉ ሊከበር አንድና ሁለት ቀን ሲቀረው እንወርሳለን የሚል ተሰማ። ሊወርሱን ነው የሚል ደግሞ እንከላከል የሚል ደግሞ ወደ ግጭት የሚያመራ እንቅስቃሴ ተደረገ። ይህ ሲደረግ እንደ መንግስት ይህንን manage ማድረግ ግዴታና ኃላፊነትም አለብን። በወቅቱ ለጠየቁን የሃይማኖት አባቶች እንወርሳለን ብለው የተናገሩት የእምነት መሪ እኛ ጋር ጥያቄ አላቀረቡም። እዚህ ፕሮግራም ጥያቄ አላቀረቡም። ነገር ግን ደግሞ ትክክልም አይደለም። የጠየቁት ሌላ ናቸው። ይህንንና ጥያቄውን ያቀረቡትን አካላትና የተፈቀደላቸውን ለይተን በእንደዚህ አይነት ሁኔታ ወደ ግጭት የሚያመራ ነገር የሚያደርጉትን አካል በሕግም ቢሆን ተጠያቂ እናደርጋለን። ልትወርሱን ነው ብሎ በግጭትና በጉልበት ሊከላከል የተነሳውንም አይበሉ፣ ትክክል አይደለም፣ በሰላም ሊፈታ የሚችል ጉዳይ ነው የጉዳይ የሚለውን በወቅቱ ተነጋግረናል። ነገር ግን አላበቃም። በዛ መቆም አልቻለም፣ መቆም አልቻለም። ጉዳዩ ትንሽ ጠንከር እያለ ሲመጣ የከተማውን ሰላም ሊደፈርስ ይችላል። ማንም ደግሞ ወደ ግጭት በመሄድ የሚያገኘው ጥቅም ስለሌለ በአካል ሄድኩኝ። እኔ በአካል ቦታ ላይ ሄጄ የአደባባይ የሁላችንም ነው፣ የኢትዮጵያውያን ነው። ማንም ሊወርስም ሊያስወርስም አይችልም፣ ወራሽና ተወራሽም የለም የሚለውን መልእክት ለማስተላለፍ ፕሮግራሙን ተጠቀምኩበት። ያበርዳል ነገሩን በሚል ነው። አዲስ ነገር አይደለም። አደባባዩ የህዝብ ነው ማለት አዲስ ነገር አይደለም። የተመረቀለትም እኔም ብያለሁ፣ ሌሎች ባለስልጣናትም ገና ሲጀመርም ሲታደስም ብለዋል። ከዛ በፊትም ተብሏል። የመጀመሪያ ቀን አልተባለም ያለት ዶክመንቶቹ በእጃችን ስላሉ ማለት ነው። ከኔ ውጭ ብዙ ባለስልጣናት ሲናገሩ አደባባያችን ላይ የህዝብ አደባባይ እያሉ መግለጫ ሰጥተዋል። ዶክመንተሪ ተሰርቷል። ማብራሪያ ተሰጥቷል። እኔም በምርቃትም በባለፈው ዓመት የአፍጥር ፕሮግራም ላይ ጭምር ይህንኑ ተናግሬያለሁ። ወደ ግጭት ያመራል ብዬ ላስበው አልችልም። ከዚህ በፊት ስላላመራ አምርቶም ስለማያውቅ ማለት ነው። አሁን ምንድን ነው የተጫጫነው የሚለውን ለማየት እንዲረዳ ነው ይሄንን የማነሳው። ስለዚህ ከዚህ አንጻር ነው ንግግር የተደረገው እንጂ የተለየ ነገር የለውም። ይህንን አደባባዩን በተመለከተ የሚነሱ ጥያቄዎችን በህጋዊና በሰላማዊ መንገድ መፍታት ነው። አሁን መወያየት፣ መረጃዎች ላይ ተመርኩዘን መነጋገር። መረጃ አለ፣ ማስረጃ አለ፣ ስለ አደባባይ ዓለም አቀፍ ልምድ አለ፣ የኢትዮጵያ ልምድ ራሱ አለ። ኢትዮጵያ ውስጥ መስቀል አደባባይ ከተገነባበት ከተጀመረበት ጀምሮ እስከ ዛሬ ድረስ ያሉትን ልምዶችን ሰነዶችንም ሁሉን ነገር ረጋ ባለ ሁኔታ ቁጭ ብለን ለሌላ ፖለቲካ ፍጆታ መጠቀም ሳያስፈልግ፣ የብሔር ጉዳይ ሳይሆን፣ የተወለድንበትና የተገኘንበት አካባቢ መመዘኛ ሳይሆን፣ የምንከተለው እምነት መመዘኛ ሳይሆን፣ ጉዳዩን ከአባቶች ጋራ ጉዳዩ ከሚመለከታቸው ጋራ በህጋዊ መንገድ መንግስትን እንደ መንግስት በሚያከብርና ትብብርን ማዕከል ባደረገ መንገድ ግንኙነት ፈጥረን አብረን መፍታት እንችላለን። የአቋማችን ነው። ምክር ቤቱ ህዝብን የሚወክል ስለሆነ ይህን ማወቅ ስላለበት ነው። ይህን አቋማችን። ይህንን ለማድረግ ቀጠሮ ተያዘ። በመጀመሪያው ቀን ቀጠሮ ላይ ብፁዕ ቅዱስ አቡነ ማትያስ ትንሽ አመም አድርጓቸው ስለነበረ ሳንገናኝ ቀረ። ሁለተኛ ቀጠሮ ተያዘ። እነኝህን ቀጠሮዎች ሲይዙ ይመቻችኋል ወይ፣ በዚህ ቀን ፕሮግራም አላቸው የሚሉ የሉበትም። ነገር ግን ደግሞ ከውጭ ያለውን እንቅስቃሴ አይተን ብዙም ይሄንን ወደ መመዘኛ አላመጣነውም። እሺ እንገናኛለን። ቤተክርስቲያን አካባቢ ይደረግ የነበረው እንቅስቃሴ ትንሽ ለህግና ስርዓት ተግባብቶ ረጋ ብሎ በሰከነ መንገድ ለመወያየት ያሉት ሁኔታዎች እነሱም እንደሚያነሱት እኛም እንደምንከታተለው ምቹ አይደለም። የት እንወያይ ተስማማን። አጋጣሚ አልቻሉም። ያለተም ተለዋጭ ቀጠሮ ጠየቁን። እሺ።
እሺ፣ በሌላ ጊዜ መገናኘት እንችላለን። ነገር ግን በህጋዊና ሰላማዊ መንገድ ብቻ ነው የጉዳይ ሊፈታ የሚችለው፣ መግባባት የሚቻለው የሚለውን ምላሽ ሰጠን። በሚቀጥለው ጉዳዩ በዘገየ ቁጥር ለሌላ ፖለቲካ ጠቀሜታም እየዋለ ስለሆነ ህዝቡ ወደ ግጭት እንዲገባ የመፈለግ ሁኔታ በብዙ መንገድ ሲነሳ ስለምናይ ይህንን ጉዳይ ቶሎ መቋጨት ያስፈልጋል በሚል በግሌ ለብፁዕ ቅዱስ አቡነ ማትያስ ቀርቤ አነጋገርኳቸው። በህጋዊና ሰላማዊ መንገድ መፍታት ላይ ምንም ልዩነት የላቸውም። ሲኖዶስ ጋር ይቅረብና ደብዳቤ ጽፋችሁ በዛ መንገድ ይፈታል። ማነው በዛ መንገድ እናየዋለን። ቀጣይ የምንወያይበትንና ሌሎችን የምናፋጠንበትን መንገድ በደብዳቤ እናንተም ያላችሁን ሀሳብ ግለጹ። ደብዳቤ ጻፍንላቸው። በተስማማነው መሰረት ነው ደብዳቤ የጻፍኩት። እሳቸውን በስልክ ሲናገሩ ሰምታችኋል። በተስማማነው መንገድ ደብዳቤ ጻፍንላቸው። በጻፍነው ደብዳቤ መሰረት እንገናኝ ይሆናል ብለን ስንጠብቅ አጋጣሚ እነሱ ሌላ ስብሰባ ነበራቸው። Information እንደሰማሁት መገኘት እንደማይችሉ በደብዳቤ መልሰው ገለጹልን። ግድ የለም ይህንንም ሌላ ትርጉም አልሰጠነውም። እንደገና ወዲያውኑ እነሱ ደግሞ ሌላ ደብዳቤ ለዛሬ ጥሪ የሚያደርግ ደብዳቤ ላኩልን። Of course social media ላይ ዛሬ ላይ ቀጠሮ ተይዟል የሚል ነገር አላየንም ማለት አይደለም። ነገር ግን ተቋማዊ መሆን አለበት ግንኙነታችን፣ ህጋዊ መሆን አለበት ግንኙነታችን። ከዛ አንጻር ህጋዊ ደብዳቤ ላኩ። እኛ ደብዳቤ ከላክን በኋላ ስናየው ትንሽ የሆነ ፉክክር የሚመስል ነገር መንፈስ ስላለው ይህን ነገር እናቁም ነው ያለው። እናቁም፣ ጉዳዩ መስቀል አደባባይ ጉዳይን ለመፍታት ከሆነ ቀለል ባለ ሁኔታ ሁሌ እንገናኛለን። በጣም ትልልቅ ነገሮችን ፈተናል። ሁሌ እንገናኛለን። ይመጣሉ። እኛም አንዳንድ ነገሮች በሚኖረን ሰዓት ማወያየት ከፈለግን ቀርበን እናወያያቸዋለን። እንደዚህ አይነት ድንበር የለንም። ህጋዊና ተቋማዊ ከሆኑት ጋራ ብቻ ማድረግ ላይ ነው እንጂ ጥንቃቄ የምናደርገው እንገናኛለን። ስለዚህ ዛሬ ምክር ቤት አለ። በዚህ ሰዓት ነው የጠሩት። የህዝብ ምክር ቤትን በዚህ ጉዳይ ለመወያየት ሲባል መበተን አይቻልም። ተወያይተን ግን የጋራ ሰዓትና የጋራ ቦታ ወስነን በጋራ ብንወያይ ነገሩ ቀላል ነው። ነገሩ ቀላል ነው የሚሆነው። ስለዚህ አሁን የምታዩዋቸው የመንግስት ኃላፊዎች ይህ ጉዳይ አሁን በምለው መንገድ እየተካረረ እንዳይሄድ ሲባል ግድ የለም ምክር ቤት ላይ የተወሰነው እንቅር፣ እናንተ ሄዱና ምክር ቤትም እንዳለን አስረዷቸው። እንደዚህ አይነት ጉዳዩን ከልኩ በላይ መለጠጥም አያስፈልግም። እንነጋገራለን። እኛ ለመነጋገርና ለመወያየት ዝግጁ ነን ብለን ይህንን ቡድን ልከን በዚህ ደረጃ ላይ ያለ ነው እንጂ ሃይማኖትን መግፋትም ትዕቢትም ወይም ደግሞ ሌላ ከሃይማኖት አባቶች ጋራ ፉክክርና ተመሳሳይ ነገር እንደዚህ አይነት ስሜት ያለን መሪዎች አይደለንም። እንደዛ መርጠን ለውጥ እናመጣለን ብለን አናምንም። እንደዚህ አይነት አስተሳሰብ ያላቸው የእኛ ሰራተኞችና ኃላፊዎችም ካሉ እናርማለን። እያረምን ያለ ነው።
ከንቲባዋ በወይብላ ማርያም ቤተ ክርስቲያን የጥምቀት በዓል ጋር ተያይዞ በተገደሉ ግለሰቦች አስተዳደሩ ጥልቅ ሐዘን ውስጥ ከመግባት ባለፈ አጥፊዎች ለሕግ እንዲቀርቡ እየሰራ መሆኑን ተናግሯል።
ወይብላ ማርያም ላይ የተከሰተውን አሳዛኝ ሁኔታ ደግሞ ነጠል አድርጎ ማየት ተገቢ ነው። መጀመሪያ ከተከበሩ ዶክተር ካሳ ተሻገር ጋራ የምንስማማው በምንም አይነት በዚህ ምክንያት የሰው ሕይወት መጥፋት አልነበረበትም። አንድ ሁለተኛ፣ በምንም አይነት በየትኛውም አይነት ሁኔታ ታቦት ውጭ ማደር አልነበረበትም። ለምን ሆነ ይሄ? ፖሊስ እየመረመረው ፌዴራል ፖሊስ ይዞ ያው እንደምታውቁት አዲስ አበባ ክልል ውስጥ አይደለም፣ ወይም ደግሞ አዲስ አበባ የሚያስተዳድረው አካባቢ አይደለም። አዲስ አበባ አድራ ስለሄደች ታቦቷ፣ ነገር ግን የአዲስ አበባ ሕዝብም ብዙ በውስጡ ስላለ የእኛ ፖሊስ ኮሚሽንም እንዲገባበት አድርገናል። ምርመራ ውስጥ የኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ፣ ከላይ የፌዴራል ፖሊስ እየመራው ጉዳዩ በሕግ ተይዟል። ሁል ጊዜ አንድ ትንሽ ነገር ሲያጋጥመን በላዩ ላይ ቤንዚን እያርከፈከፉ ወደ ግጭት እንዲያመራ የሰው ሕይወት እንዲጠፋ የማድረግ ሂደት አንድ ቦታ ላይ እውነታውን አውቀን ካላስቆምነው በስተቀርና ጥፋተኛን እየለየን በጥፋቱ ልክ ተጠያቂ ካላደረግን ይቅርታ መፍትሄ አያመጣም። በይቅርታ አይደለም የሚፈታው። ይቅርታ ጥፋተኛው ፍርድ ቤት ሲቀርብ መጸጸቱን ማነው ቅጣት ለማቅለል ይጠቅማል። ነገር ግን እንደዚህ አይነት ጥፋቶች እንዳይደጋገሙ ለማድረግ የሚያስችለው ትክክለኛ ጥፋቱ ማጋ ነው። ምንድን ነው የሆነው? እርግጥ ባንዲራ ነው ያጣለው? ሌላ ጉዳይ ነው? ማን ምን አደረገ? እንዴት ወደ ግጭት አመራ? ጉዳዩን የፌዴራል ፖሊስ ይዞታል፣ መግለጫ ይሰጣል ብለን እንጠብቃለን። ብዙ መረጃዎች እንደተሰበሰቡ ሰምቻለሁኝ። እዛ ላይ ምንም አይነት ልዩነት የለንም።
ከጥምቀት በዓል ጋር በተያያዘ ያለመግባባት የተፈጠረበት የባንዲራ ጉዳይንም ጠቅሰዋል ከንቲባዋ።
ከባንዲራ ጋር ተያይዞ የሚነሱትን ጉዳዮች ብዙ ነገር ህዝቡ ውስጥ እንዳለ እናውቃለን። በአንድ በኩል የኮከብ ያለበት ባንዲራ ምንም ህጋዊ ቢሆንም ከነበረው ስርዓት ጋር በማያያዝ አንፈልገውም፣ አንወደውም የሚል ማህበረሰብ አለ። በሌላ በኩል ደግሞ የባለፈው ባንዲራ ኮከብ የሌለበት በዛ ባንዲራ ምክንያት ጉዳት ደርሶብናል የሚሉና ይሄ ባንዲራችን መሆን የለበትም የሚሉ አሉ። ሁሉንም መንግስት ማዳመጥ መቻል አለበት። ሁሉንም አንድ ወገን ሊሰማ አይችልም መንግስት። ስለዚህ እንደ መፍትሄ ምንድን ነው ያስቀመጠው? ባንዲራችን ምን ይሁን? የአንዱ የብሔራዊ ምክክር አጀንዳ ይሆናል ብለን እንጠብቃለን። እንመካከር። በዚህ ምክንያት ለምን እንገፋፋለን? ለምን እንበታተናለን? በጋራ መምረጥ ስንችል፣ ተነጋግረን ምክንያታዊ ሆነን መወሰን ስንችል፣ በዚህ ምክንያት ግጭትም ጥልም ሌላም ነገር አያስፈልግም። ሌሎች ነገሮች መጥተው እየተጫጫኑት ምክንያት እንዲሆኑ እየተደረገ እንጂ በእርግጥ ባንዲራ ጉዳይ በምክክር በጋራ ውሳኔ የሚፈታ ሆኖ ሳለ ለዚህም አጀንዳ ተይዞ እያለ በዚህ ምክንያት የሰው ሕይወትን መጥፋት የለበትም። በዚህ ምክንያት ወዳልሆነ ግጭትም ማምራት የለብንም እና አሁንም ቢሆን ህዝባችን ስለ ባንዲራ ጉዳይ ለመወያየት ዝግጁ መሆን አለበት። ሀሳቡን ማቅረብ መቻል አለበት። ሁሉም በተሳተፈበት ሁኔታ በብሔራዊ ምክክሩ ውጤት መሰረት የኢትዮጵያ ባንዲራ የትኛው መሆን እንዳለበት ይወሰናል። ሌላም ከመጣ በተመሳሳይ ሁኔታ open ሆነን ለመነጋገርና ለመወያየት ዝግጁ መሆን ነው። ልበ ሰፊ መሆን ያስፈልጋል፣ ሆደ ሰፊ መሆን ያስፈልጋል የሚለውን ለማንሳት ነው።
ወደዚህ ጉዳይ ከመምጣታችን በፊት ግን አንድ በጋራ ማወቅ ያለብን እውነታ አለ መሬት ላይ። በአዲስ አበባ ከተማ ከቅርብ ጊዜ ወዲህ ሁላችሁም እንደምትገነዘቡት ሃይማኖታዊም ይሁን ባህላዊ ኩነቶች ከሁሉ በላይ የራሳቸውን እሴትና ትውፊት ጠብቀው እንዲከበሩ ለማድረግ የእምነቱ ባለቤቶች፣ የባህሉ ባለቤቶች ቀንና ማታ ይለፋሉ። በዚያው ልክ እነዚህን ኩነቶች ደግሞ የሁከትና የብጥብጥ ማዕከል ሆነው የአዲስ አበባ ከተማ የሰላም ችግር እንዲሆኑ አጀንዳዎቻቸውን ለማሳካት የሚፈልጉ ኃይሎች ከባለቤቶቹ በላይ የሚረባረቡበት ሁኔታ በተጨባጭ ተመልክቷል። ይህን ሁላችንም እንገነዘባለን። ይሄ በመሆኑ ምክንያት የሃይማኖት በዓላትን በተመለከተ የመንግስትና የመንግስት መዋቅሩ፣ የጸጥታ አካላት፣ አመራሩ፣ መላው ሕዝብ፣ የሃይማኖቱ ባለቤት የሆነውም ያልሆነው በአብሮነት መንፈስ በዓላቱ ሰላማዊ እንዲሆኑ አዲስ አበባ ላይ ከባለፉት ጊዜያት ጀምሮ ከፍተኛ ርብርብ የተደረገ ነው ያለው። ይሄ አጀንዳ የሰላም አጀንዳ ነው፣ የጋራ አጀንዳ። ስለዚህ በዚህ አጀንዳ ምክንያት የሃይማኖት ተቋማትና የመንግስት ተቋማት በጋራ እየሰሩ ናቸው ብቻ ሳይሆን መንግስትም ህዝብን በጋራ ሆነን እየሰራ ነው። ለምሳሌ ኢሬቻ ላይ በፊት የነበረው ሀሳብ የሚመጣው ሰው በጥፋት እንደሚመጣ፣ እዚህ የሚቀበለውም ሰው በተመሳሳይ መንገድ የነበረው እሳቤ በባለፉት ሁለት ኢሬቻዎች ላይ እነዚህ ተቀይረዋል። ሁላችንም አይተናል። ኢሬቻ በአዲስ አበባ ከተማ ሲከበር የአብሮነት መንፈሱ ሁሉም የኔ በዓል ነው ብሎ ነው እያከበረ ያለው። ይሄ በጋራ በመስራት የመጣ ውጤት ነው። መስቀል በዓል፣ የጥምቀት በዓል በተመሳሳይ መንገድ እንደዚሁም የመውሊድ፣ ሌሎች የአረፋ በዓላት በሙሉ እነዚሁም በተመሳሳይ መንገድ የኔ ነው በሚል ያለ ሃይማኖት ልዩነት በጋራ እየተከበረ ነው ያለው። የዚህ የሁሉ ማዕከሉ ምንድን ነው? አብሮነታችንና ሰላማችንን ሀገራችንን መጠበቅ አለብን፣ ሰላማችንን መጠበቅ አለብን ከሚል የሚነሳ ነው። ይሄ ማለት የሃይማኖቶች የመንግስት እንደዚህ የእምነቶች መደበላለቅ ነው በሚል መንገድ እንዳይወሰድ አደራ ለማለት ነው። እንደዛ ጥያቄው እንደዛ ነው ብዬ አይደለም፣ ግን የጋራ ግንዛቤ እነዚህን ነገሮች እያሰብን እንዳይደለም መያዝና መታየት አለበት። ይሄ ወደፊት መቀጠል አለበት። አንዱ ይሄ ነው። ሁለተኛው ከዚህ ጋር ተያይዞ አሁን ሰሞኑን የተነሳውን በተመለከተ የከተማ አስተዳደሩ ከኦርቶዶክስ ተዋሕዶ ቤተክርስቲያን ከፓትርያርኩ ጽሕፈት ቤት ጋር፣ ከሃይማኖት አባቶች ጋር፣ እንደዚሁም ደግሞ አዲስ አበባ ካለው የሃይማኖት ጉባኤና እንደዚሁ ከሀገረ ስብከቱ የሃይማኖት አባቶች ጋር እነዚህን በተመለከቱ ጉዳዮች ላይ በጋራ እየሰራ ነው የመጣው። ለምሳሌ የኦርቶዶክስ ቤተክርስቲያን በተመለከተ ባለፈው ዓመት ጀምሮ አንድ አብረን የመስራት የመልካም አስተዳደር ጥያቄዎች የመፍታት ጉዳይ ላይ አብረን ሰርተናል። ይህን በመስራታችን ምክንያት በርካታ ጥያቄዎች የቤተ ክርስቲያኒቱ ቀረብ ብለን በማየታችን ምክንያት ለመመለስ እድል ሰጥቶ፣ ስለዚህ በዚህ ምክንያት በርካታ በተለይ ከመሬት ጋር የተያዙ ጉዳዮች ለመፍታት እድል ሰጥቶናል ማለት ነው። በሂደት ደግሞ የሚያጋጥሙን ያልተመለሱ ጥያቄዎች አሉ። እነዚህም በዚህ መንገድ እየተፈቱ መሄድ አለባቸው። ከዚያ ውጭ የሚፈጸሙ ጉዳዮችን በተመለከተ ግን ይህ ምክር ቤትም ያው መረዳት ያለበት በቅርበት ስንከታተለው የሚገጥሙ ችግሮች አሉ። በዚህ በቤተ እምነቷ እና በዚያ ዙሪያ ላይ ባሉ ጉዳዮች ተስታከው የሚመጡ ችግሮች የሰላምም ችግር እየሆኑ ናቸው። የማይፈለጉ ውጤቶች እያመጡ ናቸው። አሁን ለምሳሌ ትናንት ሲነሳ እንደነበረው የወይብላ ማርያም ላይ ታቦት ውጪ ማደር የለበትም ብሎ አመራር እንደ አመራር ውጪ ነው ያደረው። ያለ irrespective of ሃይማኖት ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት የሚባል ነገር የለም። እንዴት ቤተ ክርስቲያን ውጪ ታቦት ውጪ ያድራል በሚል ማለት ነው። ይህን የነበሩ ሰዎች ያውቃሉ። ከሃይማኖት አባቶች ጋር፣ ከአመራሩ ጋር፣ ከህብረተሰቡ ጋር አብረን ያደር ነው። ግን የሚያጋጥሙ ችግሮች አንዳንድ ጊዜ የሚፈለጉ ሳይሆን ያልተፈለጉ ችግሮች፣ እነዚህ የሃይማኖት በዓላትን ተከትለው የሚመጡ ችግሮች ወደፊትም በጋራ ቆመን በእውቀትና በመረጃ ላይ ተመስርተን ካልሆነ በቀር ይህንን ጉዳይ divert ለማድረግ ወይም ደግሞ ለማጣመም ለሚፈልጉ ኃይሎች ምቹ ሁኔታ እየፈጠረ ነው ያለው። ይህን የተከበረው ምክር ቤትም አውቆ ማገዝ መተጋገዝ ይኖርብናል።
የአዲስ አበባ ከተማ ምክር ቤት የመንግስት ዋና ተጠሪ አቶ መለስ አለሙ ምክር ቤቱ ገና ከጅምሩ ያሳየው ተነሳሽነትና የመረጠውን ሕዝብ ለማገልገል ያሳየውን ቁርጠኝነት አድንቀዋል። በምክር ቤቱ አባላት የተነሱ በርካታ ጥያቄዎችና አስተያየቶችን አስፈጻሚ አካላት እንደ ግብዓትነት እንዲጠቀምበትና በቀጣይ ጉባኤም የተሻለ ውጤት አስመዝግቦ ሪፖርት ሊያደርግ ይገባዋል የሚለውም የስምምነት ነጥብ ሆኗል። የአዲስ አበባ ከተማ ምክር ቤት ለመጀመሪያ ጊዜ የተለያዩ ቋሚ ኮሚቴዎችንም ሹሟል።